ባለፉት 2 ወራት ከግማሽ በልዩነት ተተኩሮበት እየተሰራ ስለሚገኘው ሀገራዊ የሕግ ማስከበር ስራ ለሕዝብ እንደራሴዎች ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ከ1000 በላይ የኦነግ ሸኔ አባላት የተገደሉበት ዋነኛው ዘመቻ በኦሮሚያ ክልል የተካሄደ መሆኑን ተናግረዋል። በመዲናዋ አዲስ አበባና የአማራ ክልልን ጨምሮ የሰላም ማስከበር ዘመቻው በሁሉም ክልሎች በራሳቸው የክልል የጸጥታ መዋቅር በፌዴራል መንግስቱ ድጋፍ አማካኝነት እየተከናወነ የሚገኝ ነው ብለዋል።
እያንዳንዱ ኦፕሬሽን፣ በአማራ ክልል የተካሄደ ኦፕሬሽን 100%፣ 100% በአማራ ልዩ ኃይል የተካሄደ ነው። አንድም የፌዴራል ጦር የለበትም። አንድ ሰው 100% የሚመራው ፕሬዝዳንት ነው፣ የሚሳተፈው የአማራ ልዩ ኃይል። እኛ ያደረግነው በ Security Council ጉዳዩን ካየን በኋላ ጥናቱ ሲቀርብ ክልሎች ይምሩት፣ የ Security Council አባላት ግን በየክልሉ technical ድጋፍ ስጡ ብለን የሚያደራጅ ሰዎች አሉ። መረጃ ድጋፍ mainly እነሱ የሚመራው ግን ፕሬዝዳንቱ ነው። አማራም፣ ኦሮሚያም፣ ደቡብም ሁሉ ቦታ ከተሳካም ከተበላሸም ማለት ነው።
የዘመቻው አካል በሆነው የአማራ ክልል ሂደቱ ሕግን ከማስከበር ይልቅ ሕግን የመጣስ አዝማሚያው የጎላ ስለመሆኑ ማብራሪያ እንዲሰጥበት በምክር ቤት አባል አቶ ክርስቲያን ታደለ ተጠይቋል።
ሕግ ለማስከበር በሚል በከፈተው ዘመቻ ዜጎች በሕገ መንግስቱና ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት መከበር ስምምነቶች ጭምር ጥበቃ የሚደረግላቸውን መብቶቻቸውን የጣሰ፣ ከሕግ ማስከበሩ ይልቅ ሕጋዊ ሂደቶችን ያልተከተለ መሆኑ ካፈጻጸሙ ተገንዝቤያለሁ።
ወደ ዘመቻው ከመገባቱ አስቀድሞ ክልሉን ከነበረበት ከፍተኛ ስርዓት አልበኝነት ለመታደግ ሰላማዊ አማራጮች መሞከራቸውን ያስታወሱት ጠቅላይ ሚኒስትር አብይ ስራው በህዝብ ጥያቄ መሰረት የግድ የተገባበት ህጋዊ ሂደት መሆኑን አስረድተዋል።
ወደ ኦፕሬሽን ሳንገባ ከተቻለ በሰላማዊ መንገድ ይፈታ እና ሞክሯል። ክቡር አቶ ክርስቲያን፣ እኔ ባለኝ መረጃ ከአማራ ክልል ፕሬዝዳንት ጋር እርሶ ራሶ በሰላም አስገባለሁ ብለው ውይይት አድርገው ሙከራ እንዳደረጉ አውቃለሁ። እርሶ ራሶ ተነግሮኝ ይሞክሩ፣ ከተቻለ ሰላም ነው የሚሻለው፣ ሳንያያዝ ምናምን በሰላም ካለቀ ጉዳዩ ይሞክሩ ብዬ እርሶ እንኳን እንደሞከሩ አውቃለሁ።
በህግ ማስከበር ዘመቻው ለሀገሩ ውለታ የዋለው የአማራ ወጣት ፋኖ ኢላማ እየሆነ ነው መባሉ የተሳሳተ ስለመሆኑ የፋኖን የተከበረ መገለጫ መጠቀሚያ ማድረግ የፈለጉ ህገወጦች በቁጥጥር ስር እየዋሉ ያሉበት መሆኑን በመግለጽ አስረድተዋል።
ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምን ጥያቄ የለው። በጀግነት ተዋግቷል፣ በጀግነት ይዋጋል ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም። ወደፊትም አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። ጥያቄ የለውም። ይሄንን ስም ግን መጠቀሚያ ማድረግ ጥሩ አይደለም። በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶች መድፈር፣ ሕፃን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ forged ብር ማምረት ይሄ የፋኖ ስራ ሊሆን አይችልም።
ለዚህ ማሳያው በህግ ቁጥጥር ስር የዋሉ የሀገር ህልውናን የመጠበቅ ሚና ተሰጥቷቸው የከዱ የሰራዊት አባላትን ጨምሮ የፋኖን ሀገር ጠባቂነት በሚጻረሩ ተግባራት ውስጥ የተገኙ በርካቶች መሆናቸውን ጠቁመዋል።
3500 የከዳ ሰራዊት፣ ብዙ ኩንታል ሐሺሽ፣ ፋኖ ሐሺሽ ምን ያደርግለታል? ብዙ ኩንታል ሐሺሽ በኦሮሚያም በአማራም የተያዘው፣ የውጭ ምንዛሪ፣ ከፍተኛ ቁጥር ያለው የውጭ ምንዛሪ፣ forged ገንዘብ፣ ይህን የሰበሰብ ነው። ቦምብ፣ የሚቀጣጠል ፈንጅ፣ ስናይፐር።
ህግ ማክበር የሁሉም ግዴታ መሆኑ የግድ ሊታወቅ እንደሚገባው ያሳሰቡ ሲሆን በማንነት፣ በሃይማኖትና የሀገር ህልውናን ለአደጋ በሚጥል መልኩ የሀገር መከላከያ ሰራዊት ላይ የፈለጉትን አደገኛ መልእክት እያስተላለፉ ከተጠያቂነት መሸሸግ ፈጽሞ እንደማይቻል አስረድተዋል።
አገር ጠብቆ ያለው መከላከያ ነው። መንካት የለብንም። ተይተይ መጠንቀቅ አለብን። ትችት ካለንስ በህግ አግባብ ከሰረቀ አትስረቅ፣ ህዝብ ከጎዳ አትጉዳ፣ ችግር የለም እሱ። መከላከያን አማራ፣ ኦሮሞ፣ እስላም፣ ክርስቲያን ማለት ግን ወንጀል ነው። አይፈቀድም፣ አይፈቀድም። እሱ እንደዚህ ዝም ብሎ እያሉ ዲሞክራሲ ነው፣ ሪፎርሙ ነው፣ ምናምን ነው የሚባል ተረት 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 ነው። ጥንቃቄ ማድረግ ያስፈልጋል። እኛም እንደ መንግስት እንደምንጠየቅ አስበን መስራት አለብን። እያንዳንዱ ዜጋ መብት ብቻ ሳይሆን ግዴታው ማወቅ አለበት።
ጠቅላይ ሚኒስትር አብይ የህዝብን ደህንነት ለማረጋገጥ እየተከናወነ ያለው ዘመቻ ውጤቱ ህዝብን ያስደሰተ እንደሆነ ጠቁመዋል። ህግ የማስከበሪያ አስፈላጊው እርምጃ በሁሉም አካባቢዎች ተጠናክሮ እንደሚቀጥልም አብራርተዋል።
አማራ ክልል ባለኝ መረጃ ብዙ ከተማዎች ሰው እናቶች ተኝተው እያደሩ ያሉት አሁን ነው፣ የጥይት ድምፅ ስለቀነሰ። ጎንደር መተኛት እኮ አይቻልም። ቅማንት ነው ምናምን ነው እየተባለ ሲተኮስ እኮ ነው የሚያድረው። ሰዎች ይፈራሉ መውጣት መግባት። ባህር ዳር ከተማ ውስጥ ይሄን ደግሞ በደንብ የምትገነዘቡት ይመስለኛልና ህግ እናስከብር፣ ሰላም ይሁን። ያን የተጠበቀው ነው። ግን ስህተት ካለ እየቀነስን፣ ስህተት እየቀነስን ትክክለኛ track የተከተልን የምንሄድበትን፣ እኛ የምንታረምበትን፣ በህግ የምናርምበትን መንገድ መከተል ጠቃሚ ይሆናል።
ያ ካልሆነ ጥሩ አይደለም። የህግ ማስከበር ዘመቻው ተጠናክሮ ይቀጥላል በሁሉም ክልሎች።